እንግዲህ ዛሬ ላወራ የመጣሁት ሁለት ልጆች በጣም የታዘብኳቸው ማለት ነው። ለምን መሰላችሁ? ሰሞኑን አንዲት እህታችን ቤት ስም ለማዞር 75,000 ብር መጀመሪያ አስገባሁለት ብላ ሚዲያ ላይ መታ ስታለቅስ ቪዲዮ ሰርቻለሁ። ለምን ጉዳያችሁ ሳያልቅ መጀመሪያ ትከፍላላችሁ፣ ከዛ ደግሞ ጉዳያችሁ ሲያልቅ ነው ልክ ሊያልቅ ሲል አጠቃላይ የምትሰጡት እንጂ ገና ጉዳይሽን ጀምሮልሽ እንዴት ገንዘብ ትሰጫለሽ ብዬ ቪዲዮ ሰርቼ ነበር። እንዲሁም ደግሞ አንዲት እህታችን ይችት ነጃት የምትባል ወይም ደግሞ ከዚህ በፊት ሳውዲ ነበረች እና የሙስሊሙን አባቶች ነው ብቻ ሙስሊም ሃይማኖትን ተሳድባ እስር ቤት ገብታ ብዙ ነገር ሁና ኢትዮጵያ ገብታ ከዛ ኢትዮጵያ ሁና ደግሞ ቲክቶክ ላይ ገንዘብ አሰባስባ gift ተሰጥቷት በዛ ተመልሳ ሳውዲ ሂዳ አሁን የምትሳደበው ስድብ እመቤቴን እኔ በጣም ደነገጥኩኝ። የምትሳደበው ስድብ እኔ ስድብ መሳደብ እኔ ብዙ ጊዜ ስድብ በጣም ነው የምጠላው በዚህ አጋጣሚ። ምክንያቱም ስድብ የሆነ ሰው ከሚሰድበኝ ቢመታኝ ይሻለኛል። ሰላም ሰላም፣ እንደናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ ልተኛ ስል የሆነ ቪዲዮ አየሁኝና የሆነ ሀሳብ ነበር ቀኑን ሙሉ ሳስብ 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 ለምን ብዬ ሳብሰለስል የዋልኩት ቪዲዮ ነበር እና እሱን ልሰራ ነው የመጣሁት። So ቢጃማዬ እንዴት አያችሁት? ቢጃማዬ ከኢትዮጵያ የተገዛ ቢጃማ ነው እና ይበርዳል አሁን። ነገር ግን ቤቴን የሆነ ማሞቂያ ከፍቼ ሲሞቀኝ ከዛ ቢጃማ ለበስኩ ማለት ነው። So ቢጃማ መቼም ወይም ደግሞ ኢትዮጵያ ውስጥ ማታ ማታ ስተኝ እንደዚያ ቢጃማ ነው የምትለብሱት አይደል? ስለዚህ በቀን ቀንም ለበሳል ችግር የለውም። ስለዚህ እንዴት አያችሁት ቢጃማዬን ማለት ነው። እና ውዶችዬ ለቻናል አዲስ ከሆናችሁ በመጀመሪያ ደረጃ like አድርጉኝ። እውነት ለመናገር ተው like አድርጉ። Subscribe ደግሞ ለምታደርጉኝ በጣም ነው የማመሰግነው። አዳዲስ ልጆች እየመጣችሁ ነው እና አያሉ ይመጣልኛል አዳዲስ ልጆች እና በጣም ነው የማመሰግነው። Thank you። ምናልባት ይህን ቪዲዮም አዲስ ከሆናችሁ ወይም አዲስ የምታዩ ካላችሁ ሙሉ አለም እባላለሁ። በዚህ ቻናል የራሴን ሀሳብ፣ የራሴን ውሎ፣ የራሴን ስራ ከራሴ ተሞክሮ ወይም ደግሞ እኔ የሚያስደስተኝን ነገር ይጠቅመኛል፣ ይጠቅማችኋል ወይም ይጠቅማል የሚለውን ሀሳቤን share የማደርግበት እንዲሁም ደግሞ የቀን ውሎዬን፣ ምግብ ስሰራ፣ ቡና ሳፈላ፣ የቀን ውሎዬን፣ ስራዬን፣ በቃ ህይወቴን ነው የምለቅበት። ስለዚህ እናንተ ደግሞ like በማድረግ subscribe በማድረግ አብራችሁ ሁኑ። እንግዲህ ዛሬ ልናገር የመጣሁት ብዙ ጊዜ ሚዲያ ላይ አንዳንዴ ለመወደድ ብለን፣ አንዳንዴ ደግሞ ለመስራት፣ አንዳንዴ ደግሞ በተለያየ መንገድ እንመጣለን። አንዳንድ ልጆች ደግሞ ሲመጡ ነጭ ውሸት፣ ነጭ ልብስ ላይ ቡና አፍሰው ነው የሚመጡት። ያ ማለት የሚታይ ነገር ተደብቆ የማይቀር ነጭ ልብስ ቆሻሻ ካለው ልደብቀው ብትሉ ከሰው ፊት ልደብቁት አትችሉም። ምክንያቱም በቃ ነጭ ስለሆነ። ስለዚህ አንዳንድ ልጆች ደግሞ ነጭ ውሸት ነው እየዋሹ የሚመጡት። ለምን መሰላችሁ? አንዲት እህታችን ወይም ሁለት እህቶቻችን ሚዲያ ላይ ሰሞኑን መጥተው ነበረ። ምክንያቱም ቤት እንዲሁም ደግሞ ቤት እሸጣለሁ ብዬ ቤት ለማሻሻጥ በውስጥ መጥቶ ያቀኛል፣ ቤት እሸጣለሁ ምናምን ስል ሰምቶ በውስጥ መስመር መጥቶ ቲክቶክ ላይ ከዛ እኔ እሸጥልሻለሁ አለኝ። ቤቱን ነገርኩት። ከዛ ደግሞ እንትን አልከፈልሽም፣ የሆነ ግብር የሚከፈል ነገር አለ፣ ያን አልከፈልሽም ብሎኝ መጀመሪያ 75,000 ብር፣ ከዛ 40,000 ብር፣ ከዛ 50,000 ብር፣ ከዛ እያልኩ ቀጠልኩኝ አለች። ራሱ ይሄ አሉ ቅልቦች የሚባሉ ልጆች እንዴት መጀመሪያ ሳያልቅልሽ እንዴት ሰጠሽ ምናምን ብለዋት ነበረ። ነገር ግን ይች ልጅ የመለሰችው መልስና የተናገረችው ነገር በፍጹም አይሄድም። So አባት ማነው እሱ ደውሎ እናቷ ጋር ማነው የእናቷን ስልክ ተቀበለ። ከእናቲቱ ጋር ሲደውል ምንም አይነት ቦታ እንደሌላት ምንም አይነት ነገር እንዳልገዛች፣ ነገር ግን ምንድነው 666 የሚባሉት ሰዎች ገንዘብ እናባዛለን፣ ቪዲዮም ሰርቻለሁ፣ እዛ ላይም ተናግሬያለሁ። ገንዘብ እናባዛለን በሚል ምክንያት ነው እንግዲህ ገንዘቧን የሰጠችው። 50,000 ከሰጠች ከሳምንት በኋላ 100,000 ይሆንልሻል፣ እናባዛለን ብለው ነው እንግዲህ የመጡት፣ የተበላችሁ ማለት ነው። መጀመሪያም ታይ እውነቱን ተናገሪ። ምናልባት እናባዛለን ብለው ከመጡ እነዚህ ሰዎች እነሱ በህግ የመያዝ chance አለ። ስለዚህ ችግር እውነቱን ተናገር የተባለች፣ አንዳንድ ልጆች እውነቱን ከመናገር መዋሸት ይፈልጋሉ። So ባጭሩ ልጅቷ ፈልጋ ገንዘቧ እንዲባዛላት ብላ ምናምን የሰጠችው እና በስደት ላይ ገንዘባችን ጤና አለን፣ እውነት ለመናገር ጤና አለን። እግዚአብሔር እድሜና ጤና ይስጠን። ሰርተን የምናገኘው ገንዘብ ከምንም በላይ ፈጣሪ ባርኮ፣ ጉልበታችንን ባርኮ፣ ጤናችንን ሰጥቶን የምንሰራው የምናገኘውን ገንዘብ ፈጣሪ እንዲባርክልን ወይም ደግሞ እንዳልኳችሁ ከደሞዛችሁ ቀንሳችሁ እርዳታ በማድረግ ለቤተ ክርስቲያን በምታምኑት እምነት በየወሩ ወይም በየ2 ወሩ ራሱ የጧፍ መግዣ 1000 2000 በኢትዮጵያ ብር ብትልኩ በጣም ከምንም በላይ ፈጣሪ የእናንተን ደሞዝ ያበዛላችኋል ማለት ነው ከሰው ይልቅ። ስለዚህ አንዳንድ ጊዜ ስደት ላይ መተን ፈጣሪን ይሄ በቃ አልጠግበኝ ሲተፋ ያድራል እንደሚባለው ገና ለገና ብቻ አላቅም። እኔ አላምንም። የሆነ ሰው መጥቶ እንኳን የሆነ ሰው መጥቶ የገዛ እህቴ መታ ሙሉዓለም ብርሽ እንደዚህ ይሆናል ምናምን ብትለኝ አላምንም፣ አላምንም፣ በጭራሽ አላምንም። ማንንም አላምንም በዚች ምድር ላይ አሁን ላይ ከፈጣሪ በታች፣ ከፈጣሪ ቀጥሎ ከእናት ከአባቴ ከእህት ከወንድሞቼ ውጪ አላምንም እላለሁ ብዙ ጊዜ። ገባችሁ? አላምንም። ግን ነገ ጧት እህቴ መታ እንዲህ ነው ብታኝ አላምንም። በቃ አላምንም። ይሄ የማይሆን ነገር ነው። እንዴት ነው አንድ ሰው 50,000 ብር ሰጥቼው 100,000 ብር በሳምንት ውስጥ የሚሆንልኝ? ከየት መጥቶ እሱ ምን አግኝቶ 66 የሚባለው ምንድን ነው? እኔ አልገባኝም። እግዚአብሔር አልገባኝም። እና እንደዚህ የተበሉ ልጆች አሉ። ስለዚህ ተጠንቀቁ please። ፈጣሪ ጉልበታችሁን ሰጥቷችኋል። ባርኮ ገንዘባችሁን ፈጣሪ ይባርክላችሁ እንጂ ሌላ ገንዘብ ሌላ ነገር አገኛለሁ ብላችሁ ጭራሽ አገኛለሁ ስትሉ ያላችሁን እንዳታጠፉ። ስለዚህ ጥንቃቄ አድርጉ ማለት ነው። ሌላኛዋ እንግዲህ ነጃት የምትባል አንዲት እህታችን አለች። ያቺ ደግሞ ምን አይነት አሳዳጊ ብዬ አልሳደብም፣ ሰው ዩቲዩብ ይዘጋብኛል። ስለዚህ ብዙ ጊዜ አንዳንድ ሴቶች ለዛውም ሴቱ ናችሁ፣ እናትሽ እንደዚህ ትሁን፣ አባትሽ እንደዚህ ትሁን፣ አንቺ እንትን ጭራሽ ብሔር እየጠራች የምትሳደብ መጥፎ የሆነ ካፏ ራሱ መጥፎ ምንም ነገር የማይወጣ ደህና ነገር ጭራሽ አይወጣም። እና ምንድን ነው እርግጠኛ ነኝ ይች ልጅ በቅርቡ ተይዛ ኢትዮጵያ እንደምትሄድ ወይም እስር ቤት እንደምትገባ እርግጠኛ ነኝ። ምክንያቱም ከዚህ በፊት አንድ ሰው እኮ ከዚህ በፊት ስህተት ሰርቶ ወይም ደግሞ የሆነ ነገር ደርሶበት ከዛ ነገር ሊማር ሲገባ ወይም ደግሞ ከዚህ በፊት እኔ የነካኝን የበላኝን ያጠፋኝንን ሰው ወይም ደግሞ የሆነ ነገር በህይወት ነገር ጠባሳ ከጣረብኝ መልሼ አልነካውም ወይም ደግሞ ከዛ ሰው ጋር ደግሜ አልሄድም። ምክንያቱም ከዚህ በፊት ያደረሰብኝ ነገር ስላለ። ስለዚህ እሷ ሳውዲ ውስጥ እያለች ብዙ ነገር በቲክቶክ ተሳድባ ተናግራ እስር ቤት ገብታ ከዛም ኢትዮጵያ ገብታ ከኢትዮጵያም ገንዘብ ተሰብስቦላት ተለምኖላት ሳውዲ ተመልሳ መታ ድጋሚ አሁን ሚዲያ መታ ትሳደባለች። እናንተ እንትን እናንተ እንትን እናትሽ እንደዚህ ትሁን አባትሽ እንደዚህ ሁን። ወይኔ ስድቧ፣ ወይኔ ስድቧ guys። እና ምንድነው ልላችሁ የፈለግኩት፣ እባካችሁ ነገ ጠዋት የምትጠጠቱበትን ነገር ሚዲያ ላይ መታችሁ ስለ ወንድ ስለ ፍቅር ከዛም በላይ ስድብ እንዲያው አፈቀርኩት ወደድኩት በሚለው ቢሰሩ ይሻላችኋል። ሚዲያ ላይ መታችሁ እናትሽ እንደዚህ ትሁን አንቺ እንትን ልጅ በፍጹም በጣም የምጠራው እኔ ከስድብ እኔ ሰው ቢመታኝ ይሻለኛል። እውነት ስድብ በጣም ነው የምጠላው። ስድብ እዚህ ውስጥ ይቀራል። ሰው የተናገራችሁ ነገር እዚህ ውስጥ ይቀራል። ምክንያቱም ዱላው ችግር የለው፣ ተመታችሁ አንዴ በቃ ችግር የለውም። ነገር ግን የምትሳደበው ስድብ፣ የምትናገረው ንግግር ከአፉ አፏ ራሱ አንዳንዴ እናቲቱን አይተህ ልጅቷን አግባ ይባላል። ከዚህ በፊት እናቷ ራሱ ሚዲያ ላይ መታ ስትሳደብ ነበር። በቃ ስትናገራት ነበር። እንደዚህ ይሰድቡኛል እናቴ፣ እንደዚህ ባያቸው እኔ ምን አይነት ልጅ ነኝ ምናምን ብትል አይኗ ቃለው እናት ለልጇ ምንም ልትል አትችልም። ግን እሳቸው ሌሎችንም ጭምር የተሳደቡትና አሁን ላይ ሚዲያ ላይ የምናየው ነገር እውነት ለመናገር በጣም በቃ የሚያሳዝን፣ የሚያስጠላ። በዚህም አንዱ ታሞ ገንዘብ ሲሰባሰብ፣ እዚህ ጋር ደግሞ አንዷ ጤና እጅ እግር እያላት ገንዘቧን ሰጥታ ለቅሶ በገዛ እጇ፣ እዚህ ጋር ደግሞ በሰው ሀገር ተቀምጣ እናት አባት ኢትዮጵያ ተቀምጠው ስትሳደብ፣ ምን ስትል፣ የሰው እናት ስትሳደብ፣ እንደዚህ አደርጋለሁ አጠፋችኋለሁ ስትል፣ በቃ የሆነ በቃ ትርምስምስምስምስ ያለ ህይወት ታውቃላችሁ። አሁን ላይ ሚዲያ ላይ የምታዩት የሆነ ትርምስምስ የሆነ በቃ አላለ አንዱ ከአንዱ አንዱ ከአንዱ ማለት ነው። በቃ ማታ live ላይ ገብታችሁ ብታዩ ቲክቶክ ላይ ያለው ስድብ፣ ያለ ጭቅጭቅ፣ ያለ ንትርክ አንዱ ከአንዱ። እኔ ግን ግራ ግብት የሚለኝ መቼ እየተኛችሁ ነው? መቼ እየተኛችሁ ነው? መቼ ነው የምትሰሩት? መቼ ነው የምትተኙት? 24 ሰዓት ሙሉ live፣ 24 ሰዓት ሙሉ